ወይኔ የዛን እሰው እንደው የዛን ለታ ሴትዮዋ መታ ብሩክዬ ዱባይ ልትሄድ ነው አሉ። መድኃኒት ይዘን እንድትሄድ ፈልጌ ነበረ።
ሰላም ቤተሰቦች እንዴት ናችሁ?
ምን ገኒ እንዴት ነሽ?
እንዴት ነሽ ገነት?
ጠፋው እኮ ተጠፋፋን። እንኳን አደረሳችሁ።
እንኳን አብሮ አደረሰን ገንዬ። ሰላም
እንኳን አብሮ አደረሰን።
አላችሁ ግን?
አለን።
አለን።
እግዚአብሔር ይመስገን። እንኳን ለ2018 20 2018 አዎ የተሳሳትኩ መስሎኝ ነው።
ገኒ ፍቅር ሁላችንም welcome ብያለሁ። አልተመቸኝም ማውራት ለዛ ነው።
አናዬ የኔ ቆንጆ እንዴት ነሽ? የጥሩ ቀን ደራሽ።
Oh my God.
መቼ ጀምሮ?
አሁን ከአሁን ይጀምራል።
ሰው የክፉ ቀን ደራሽ፣ አንቺ የክፉ ቀን ደራሽ ነሽ፣ እሷ የጥሩ ቀን ደራሽ።
Thank you, thank you so much.
Thank you very
ሰላም ሰላም፣ ቆንጆ ሰዎች።
ብሬ።
እንዴት ነሽ ብርዬ? Welcome.
ብር እኮ welcome።
እንዴት ናችሁ?
አለን ብርዬ፣ እንዴት ነሽ? ገንዬ እንዴት ነሽ? የኔ ቆንጆ እንኳን አደረሳችሁ።
የኔ ትልቅ ሰው።
ኧረ እባክሽ ጠዋት ለምንድን ነው የወጣሽው? እኔ ስገባ አይደለ ሀኒ?
ማ?
ፍቅር ነቻ አሁን ብርዬ ትለኛለች።
ሰሞኑን Europe ምናምን ስላለች busy ናት፣ አትቀየሚያት።
የኔ ሁሉ ነገር የኔ በጣም ወድሻለሁ፣ በጣም በጣም አከብርሻለሁ።
እኔ እኮ ፍቅር እንዲህ ስታወራ ቤቷ የምታመጣቸው ነገሮች ያስቁኝ።
ብግሩ ረስፈረክት አለ።
ሂጂዬ አደይ አይደይ ሸጥተሻላ።
ስሚ ፍቅር ማለት ነው። ከየት ነው የምታመጫቸው ድንጋይ?
ፍቅር፣ አዎ ፍቅርን ጠይቂያት።
አዎ እሷን የጠየኳት ከየት ነው የምታመጪው ድንጋዮች?
እግዚአብሔር አባት 2017 በሰላም እየሄደ ነው። ይሄ ድንጋይና የኔ ውስጥ ያለው ጸባይ ሁሉ ይዞ ይሂድ እንዳያስቀራ። ኡፍ።
አሜን።
ብርዬ 2018 ማለት ነው። ፍቅር ድንጋይ ድንጋይ flower ይዛ ነው ቁጭ የምትለው። No more ድንጋይ፣ flower ነው የምትይዘው።
አዎ thank no more ድንጋይ፣ no more ድንጋይ።
No more ድንጋይ፣ flower።
ለራሷ ትመልሳለች እኮ ደግሞ።
No more ድንጋይ።
Yeah, flower ጽጌረዳ አበባ ይዘሽ ቁጭ።
ኧረ ሀኒ እኔ የሆነ ቤት ሄጄ መጥቼ ተቃጥዬ ተመለስኩልሽ።
በኢየሱስም ለምን ደግሞ ተቃጠልሽ ጭራሽ?
ሰው ይርዱ ብሎ ማለት ነው ልጆቹን የዘቀዘቁ ምን አይነት ጭንቅላት እንዳላቸው መድኃኒዓለም።
በይ አንቺ ብሬ ዝም በይ። አረ በፈጠራችሁ ዝም በሉ።
ያባብሳሉ።
አረ በፈጠረሽ ብሬ ጨድሲ፣ ብሬ ረብ ጀሪ ጨድሲ።
ጭራሽ አታውሩ። እና ሰኢና
እሺ ግን አቃጠለኝ እኮ።
ዝም በቃ ምንም የሚያቃጥል ነገር የለም።
ዮሃ ሶፍተኒን አባሰኒ።
ዝም በይ። እነዚህ ምድረ ውልክፍ ማለት ነው።
ሁለቱ ነው አንድ ነው የተዘቀዘቀው? እሱም ብቻ ንገሪኝ።
ሁለቱን ነው፣ ሁለቱን ነው፣ ሁለቱን ነው።
ሁለቱም።
እንኳን ደስ አላችሁ። ተቃቅፈው ይተኛሉ። No problem, no።
ዛሬ ሲስማት ስለዋለ ነው የተቃጠሉት። ዝም በሏቸው።
በቃ ዝም በሉ ብሬዬ፣ ዝም በይ እሺ።
እሺ።
ሩፋኤል ነው ዛሬ። በእናታችሁ እንትን አታውሩ።
በጌታ በኢየሱስ።
እናንተ
ይሁን እሺ። ትሄጂ ያለሽ እንዴ?
አለው አለው። ትንሽ construction እንዳይጮሁባችሁ ነው። እሺ እያዳመጥኳችሁ ነው።
ምን እንዳይጨውባቸው?
ይህ እሪ ያደርጋሉ። ይኸውልሽ።
የምን ዳቦ ሴትዮ?
ሰማሽ ብርዬ? ለዛ ነው የዘጋሁት። እሺ ይኸውልሽ ድምፅ አለ።
እሺ ቲጂዬ እሺ።
አሁን የመጣችሁ
መቅዲ መቅዲ የተዳኑ ሀኒ ለምተመለስ
ዛሬ ተረጋግጦልሻል። የልጃችን የመጀመሪያ ክርስትና እናት እንኳን አለች ተብለሻል። ዛሬ ተረጋግጦልሻል። እንኳን ደስ አለሽ።
ዛሬ ነገሰልኝ። Thank you የኔ ቆንጆ ገነትዬ። I'm so happy, I'm so very happy.
እኔ እልሻለሁ ብዬ ማለት ነው እንዳይ እንትን በኋላ
Guys, I'm so sorry። በጣም ይጮሃል።
ቲጂዬ ሁላችሁም ደህና ደሩልኝ።
ቆይ ንግባ። ቆይ ያጮኋችሁ መድኃኒዓለም። Sorry guys፣ ቆይ።
ቲጂዬ እኔ ልወጣ
እንዴ በቤተ ክርስቲያን ቃል ገብተውማ እኛ እንለቃቸውም እንዲህ።
በቃ እኮ ዝም አትያቸው። ደግሞ ብሩኬ ወንድ ወንድ ይላል። ተው እሺ ይስጠው፣ ወንድ ይስጠው። እኔም እጠብቃለሁ ሴት እስኪመጣ ድረስ። አምስት
ሴት ነው ያለው እኮ እሱ አይደለም።
አዎ፣ ወንድስ ቢሆን አለ። ወንድ ፈልጓል መሰለኝ። አይ ባይገርምሽ
ወንድ አይፈልግም።
ገኑ የኔ መጀመሪያ ባሌ ማለት ነው ወንድ ወንድ ወንድ
ግድግድ
አለ በይ።
ሻማ አብርቶ ግድግዳ ላይ ተደግፎ ስዕል አለ፣ የገብርኤል ስዕል ማለት ነው። ግድግዳ ላይ ግድግዳው ላይ እንደዚህ ስዕሉ ላይ እንትን ብሎ ማለት ነው። በግንባሩ እንደዚህ ልጥፍ ብሎበት ያለቅሳል።
ምስኪን።
እግዚአብሔርን ሴት ልጅ ወለድኩኝ ስጦታዬ አላት።
ውይ ጌታን ደስ የሚል ስም።
እግዚአብሔርን እና ምኞት በምኞት ነው የሚመጣው። ሁሉ ነገር ይመጣል በምኞት፣ ጥሩ ነገር ከተመኘ።
ቅድም ሴት ልጅ ተመኝቼ ነበረ።
እኔ ግን ማለት ነው ገንዬ ሚኪያስ ብዬ ያልኩት ስሙን ሚካኤል ለሚካኤል ነው የሰጠሁት ልጄ ማለት ነው ስልሽ እርግዝናውን ያዳመጥኩት ወደ ሀገር ቤት ልመጣ ነበረ። እህቴ ልታገባ process ላይ ጨርሰን pack እያደረግን የእርግዝና ስሜቱን ታውቂዋለሽ አይደል ገንዬ? እና የዛን ዕለት በቃ ቅልሽልሽ ይለኛል ምናምን ነገርና እህቴ ስታይ ሜላት ሄደሽ፣ በቤት ስሜ ነው የምትጠራኝ፣ ሄደሽ check up አድርጊ ስትል የሚካኤል ዕለት ነበር check up ሳደርግ እርጉዝ ነሽ አሉ። ከዛ ምን አልኩኝ? ሚክዬ አልኩት ወንድ ልጅም ከሰጠኝ it's okay ሚካኤል ብዬ ጠራዋለሁ። ሴት ልጅም ከሰጠኝ በአንተ ምስል ስሟን እጠራለሁ ብዬ አልኩኝ ማለት ነው። ከዛ ማርያምን ነው የምልሽ ባለቤቴ ስነግረው ወይኔ በቃ አገኘው ታናሽ ወንድሞች እኮ አሉት። ምን ፈልጎ እንደሆነ አላውቅም። እኔ ደግሞ ሴት ነው የምፈልገው፣ ፀጉር መስራት እወዳለሁ። ከዛ በኋላ ወንድ በሆነ ሴት የሚካኤል ለታ ነው ምጤ መጣ። ከዛ ሚካኤል ብዬ ስሙን መልስ እሰጠዋለሁ ብዬ ስወልድ ሚካኤል አልኩት። የልጄ ስም ሚካኤል ነው።
ተመስገን። ቅዱስ ሚካኤል እኮ አሁን ምንም እኔ ባልወልድ ቀን የወለድኩት ባልወልድ ቀን እግዚአብሔር ይመስገን።
ሚኪያስ ብዬዋለሁ። ሚኪያስ።
ይመጣሉ ቲጂዬ ውፍ።
ያንቺ ሚኪያስ ይኸው ይንጠባረርልሻል እኮ ፍቅር፣ ጠብራራ በይው፣ ይሄ ጠብራራ።
አዎ፣ የኔ ጠብራራ የኔ ጀግና ውፍ ያላንተ ህይወቴ ባዶ ነው።
ለገኒ ሚስጥሩን ካልነገርኳት ልንገርሽማ ገንዬ ከልጄ ጋር አስተዋወቅኳት ማለት ነው። ሰው ልጄ ምን አላት ስታየው የእሱ መኝታ ቤት እንዳለ መኝታ ቤቱ ቀይ ነው። ቀይ ብርድ ልብስ ገዝታ አልመጣችም። ምን ልታደርገው እንደሆነ።
እንዳትቀልጂ እንዳትቀልጂ፣ እንትን ፍቅር ነው። ፍቅር ልዩ ስሜት ስለሆነ ስሜትሽ አንቺ አሁን የፍቅር ስሜት አታውቂም ማለት ነው።
አውቃለሁ። I'm sorry እኔ ቆንጆ I'm sorry አውቃለሁ።
ስለወደድሽው ስለ በቃ የመጨረሻ ልብሽ ውስጥ ስለገባ
ነው ገባ።
ይመጣኛል።
እግዚአብሔር ያሳድግልሽ። ስንት ዓመት?
አሜን። Thank you የኔ ቆንጆ የኔ ማር። ያንቺንም በስመ አብ ስጦታ ነው ያልሽው። ልጅቷ ስሟት ስጦታ ስጦታ።
ሴቷ ስጦታ፣ ወንዱ አለ።
እኔ ስልኬ እኮ ቻርጅ ስለሌለው ነው። ቻርጅ ላድርጌ ጋለብ።
በጣም የሚያምር ስም ስጦታ። Wow.
ሴቷ ደግሞ
የጋለው መቅዲ እንዳትዋሽ።
ወንዱ ደግሞ ሲወለድ ሴቷ ልጄ ነበረች።
እግዚአብሔርን ቻርጅ ላይ ነው በእውነት ይኸው 90 ሆኖ ነው የነቃው።
እኔ ሆስፒታል ከዛ ማታ 11 ሰዓት ላይ ነው የወለድኩት፣ ቀን በግንቦት 11 በ2010 ማለት ነው።
Wow, that's amazing.
ከዛ ማታ ደወለችና እዛ ሆስፒታል ነው ያደርነው። ወንድ ነው ሴት ነው የወለድሽው አለችኝ። ሴቷ ልጄ ማለት ነው ታላቅ ናት።
እሺ።
ወንድ ነው አልኳት። ስሙን ልንገርሽ አለችኝ። እሺ ንገሪኝ አልኳት። አለህልኝ።
ኧረ እባክሽ አለህልኝ።
ማርያምን አለህልኝ አለች። በዛው ጸደቀ አለህልኝ።
That's amazing. ዶክተሯ ናት እንደዚህ ያለችሽ?
አረ ልጄ።
ኧረ እባክሽ ዊ Wow, that's amazing.
ማርያምን አለህልኝ አለች። ከዛ በዛው ጸደቀ ጸደቀ አለህልኝ።
በጣም ደስ የሚል እንደዚህ አይነት ስም እኮ አታገኝም።
ድንገት ነው ያወጣችው። እሷ ወንድ ትመኝ ነበረ።
ቲጂ ስራ ላይ ትንሽ busy ሆኜ ነው።
ወይ።
እሺ አውሩ አለሁኝ።
ኧረ ችግር የለውም ማለት ነው። No problem። እና ቆንጆ ጨዋታ እየተጫወተ ነው። Wow, that's
ቡና እያፈላች ስለሆነ እስከሚመጣ ድረስ እንጠብቃለን።
ጀበናው እንዳይሰበር በያት ፍቅር።
አንቺ ይሄን ድንጋይ አንሹ ይቅርታ የምንባባልበት እቺ አምስቷ ቀን እኮ እንደ አመት ነው የምትቆጠረው ነው የሚባለው። Profile ሽን normally ነገር አድርጊ።
አሁን እናቴ ሽንት ቤት ምናምን አጥቤ ነው።
2018 ልትቀይር ነው፣ አበባ ልታረግ ነው እኮ ገንዬ።
እቺ ቀናት አምስቷ ቀን እንደ አመት ነው የምትቆጠረው ይል ነበር አባታችን ነፍሱን ይማርና። እቺ ቀናት ይቅርታ የምንባባልበት ቀናት ናት።
እናንተ ይቀየር ችግር የለም። አመቱ ሲቀየር ያለው አመት ይቀየራል ይቀየራል ስላ እያላቸው በዱባይ ላይ ትናንትና ፀሐይ ሙሉ በሙሉ ደም ሆነች።
ገንዬ፣ ገኑ፣ እኔ ሴቷ ልጄ ስወልድ ማለት ነው 5 ደቂቃ ናት። የ5 ደቂቃ ምጥ ናት። በጣም
ታድለሽ።
5 ደቂቃ ከትምህርት ቤት ልጄን ይዤ የመጣው ደማየው። ከዛ በቃ ሆስፒታል እንሂድ አልኩኝ። አምጪ አሉኝ። ምንድን አልኳቸው። አምጪ ሲሉኝ በቃ እውነት I know ሴት እንደምወልድ ተነግሮኛል። ኤልሳቤት እላታለሁ። በሰላም ከተወለደች ኤልሳቤት ብዬ ስሟን አወጣለሁ አልኩኝ። ኤልሳቤት ሆኖ ጸደቀ ማለት ነው። የሴቷ ልጄ ስሟ ኤልሳቤት ነው። የወንድ ልጄ ደግሞ ሚካኤል ነው።
እግዚአብሔር ያሳድግልሽ፣ ፈጣሪያችን ለወግም ለማድረግ ያደርስልሽ።
አሜን። የኔ ጠንበለል ጌታን ቆሜ ነው አሜን እምልሽ። አሜን የኔ ማር፣ ያንቺንም እንደዛው ጌታ መድኃኒዓለም ኢየሱስ ክርስቶስ።
እኔ ሴቷ ልጄ የአሳሁን መስከረም ነው ያው ሐምሌ ነሐሴ 29 ነው የተወለደችው። መስከረም ነው የሚቆጠረው። 14ኛ ዓመቷን፣ ወንዱ ደግሞ 7 ዓመቱን ይይዛል።
አረ
አዎ እግዚአብሔር።
ሴቷ ስንት ናት?
ሴቷ አሁን መስከረም 14ኛ ዓመቷን ትይዛለች።
ኦ የኔ ጠንበለል።
14 አመት ነው ያልሽው?
14 ዓመቷን ትይዛለች። አዎ።
ጌታ ሆይ ያሳድግሽ።
አንቺ ያንቺ boyfriend አሁን 17 ዓመቱ ሊይዝልሽ አይደለ እንደ 2018 ምን ትያለሽ?
አሳድጎኛል፣ ያሳድግልሽ።
አይደለ የእሱ ነገር ታይ ቲጂ ውፍ ጌታ ሆይ።
ይቅርታ፣ ይቅርታ፣ ለካ ምስጢር ነው።
Private ህይወት ነው የኔ።
ምላሴን በልቶኝ ነው። ይቅርታ ወይ።
አሁን እኔ ማለት ነው ቲጂዬ፣
በእግዚአብሔር ዝም በይ።
አሁን እኔ እንደዚህ ተፋቅረናል ተዋደናል እያሉ እየተላላጡብን ሚዲያ ላይ ልጆቻቸውን ጥሩ ነገር አያስተምሩ።
ይቅርታ።
ዛሬ ተፋቅረው ዛሬ ተዋደው ነገ የሚበተኑት በጣም ነው የሚያስጠላኝ። እግዚአብሔርን ልጆቻችን ያያሉ። አሁን እዚህ ጋር ስደት ሀገር ላይ ያሉት ማለት ነው ትናንሽ ልጆች አሉ አደለ? ፍቅር ያላዩ፣ ምንም ፍቅር ያላዩ።
እንደነ ፍቅር ማለት ነው።
አዎ፣ ፍቅር ምንም ያላዩ ወደፊት ወደ ፍቅር ለመግባት
የኔና የሚካኤልና እኔ ማለት ነው አንድ ላይ ማታ እያለ ነው የምናድረው። የኔ አባት
ፍቅርዬ አዳምጪኛ፣ ለአንቺ ትምህርት ይሆናል። አሁን ምሳሌ እነማን ልበል፣ በጣም የሚላላጡብን እነ ኤፍሬም ማነው እሱ ስሙ?
ይሄ እንትኑ YouTuber ኡ ማለት ነው።
YouTuber ኡ ኤፍሬም፣ ይሄ የኢትምቢ ወንድም።
እሺ።
መቼውም ያ የመሰለ ፍቅር ታውቃላችሁ፣ እግዚአብሔርን ሲዋደዱ መቼውም ከልጅቷ ጋር ታውቃላችሁ፣ አይታችሁ ከሆነ ማለት ነው ቪዲዮዋቸውን ከመጀመሪያው። ዛሬ እነሱን የሚከታተል ልጆች ብዙ አሉ፣ ገና ፍቅር ውስጥ ያልገቡ፣ እነሱን እያዩ ፍቅርን የሚመኙ አሉ። ለፍቅር መጨረሻ እንዳይደርሱ ልባቸውን የሚሰብሩ። አሁን እኔ እንደ እውነቱ ፍቅርን አሳልፌ ነው እዚህ ከባለቤቴ ጋር ያለሁት የደረስኩት አይደለ። እኔ ራሱ ፍቅርን እንድጠላ እያደረገኝ ነው። እግዚአብሔርን እንደዚህ አይነት የሚጃጃሉ ማለት ነው። እንግዲህ ታዳጊ ልጆች ደግሞ ይሄንን ሲያዩ ምን ያህል ነው ፍቅር ውስጥ እንኳን እንዳይገቡ እንዳይይዙ ልባቸው እየተሰበረ ያለ ስንቱ አለ፣ ስንቱ ማለት ነው። ስንቱ ነው እነዚህ ልጆች የሚከታተሉ፣ ስንቱ ነው ሚዲዮ፣ ብዙዎች አሉ። እውነተኛ ፍቅር በአሁን ሰዓት የለም። የድሮዎቹ ግን በገገማም ቢሆን በተግባር እስከ ሞት ድረስ አብረው ይደርሳሉ። የአሁኑን አላቅም።
ነው የአሁኑ generation ማለት በቃ ልክ እንደ ልብሳቸው መቀያየር ነው። እውነትሽ ነው ገንዬ።
እግዚአብሔርን የአሁኑን አላቅም።
እንኳን ትንሽ እንኳን old እኩል አለው።
እኔ ከባለቤቴ ጋር 15 ዓመት ሆነኝ፣ ግን አሁን ይሄን ያህል ራሱ አይመስለኝም።
የመጀመሪያ ሴቷ ልጅሽ 14 ዓመቱ አስበሻል?
15 ዓመት።
ያገባሽው ትዳር ነው። ይሄ ነገር ደግሞ እንዲፈርስ አትፈልጊ። ምንም ነገር እንኳን ቢሆን የምታደርጊው ለርጓቲው እኔም ብሆን ማለት ነው።
ምንም ቢፈጠር
የአሁኖቹ ግን ይሄ ብለው ነው fix እንደማድረግ ያው ከሄደችም ከሄደም ይሉና ሌላ ህይወት ይጀምራሉ።
ታዲያ ቀልድ ነው እንዴ?
እናት አባቶቻችን 12 ልጆች፣ ስድስት ልጆች፣ አራት ልጆች ሲወልዱ ስንት ልፋት አድርጎ ነው አይደል? አባታችን ጦርነት ይሄዳል፣ እናታችን እዛ ልብስም አጥባ ሊሆን ይችላል፣ እንጀራም ጋግራ ሊሆን ይችላል፣ ጠላም ጠምቃ ታሳድግሻለች። ባል አባት እሱ አባትሽ ጦር ሜዳ ነው ያለው፣ ግን ሲመጣ ፍቅር አላቸው። አስበሻል? እውነትሽን ነው። አንዳንዴ ምንድን ነው የሚያስተምሩት? እኔ አንዳንዴ YouTuber ኦችን በጣም እናደድባቸዋለሁ። It's very nasty.
በጣም ነው የሚያስጠሉት። ኧረ የአሁኖቹ ደግሞ ጭራሽ እውነተኛ ፍቅር አለ። እንደዛው እየታገሉ እየታገሉ ስንት ጠላት መሀላቸው እየገቡ አብርሽ ጠንካራ ሰው ነው። ሩታ ጠንካራ ልጅ ናት። በጣም ጠላት አለባቸው፣ ይታገላሉ፣ ያሸንፋሉ። በአሁኑ ሰዓት ላይ ግን ትንሽ እየተንገዳገዱ ሆኑ እንጂ ጠንካራ ልጆች ማለት እነሱ ናቸው። ጠንካራ እውነተኛ ልጆች ፍቅርን በተግባር ያሳዩ። አሁንም እንግዲህ እግዚአብሔር መጨረሻውን ያሳምር። ዛሬ
ገንዬ ግን እኔ እንደ በኔ የኔ personality ነው። እሺ፣ የኔ እንደማስበው ከባላገር ሰው ከሌላ ሀገር የመጣ ወደ አዲስ አበባ የገባ የሆኖም ሴትም ትሁን ወንድ አዲስ አበባ የገባ ነገሩ ሁሉ የተበለሻሸው ለእኛም አልሆነም። እውነቴን ነው የምልሽ ገንዬ፣ እኛ አላደግንበትም። ምክንያቱም እንዳበቃ ቡታጅራ ልጆች በጣም አመለካከታቸው፣ አወራራቸው፣ ስርዓታቸው በጣም ደስ ይላል። ከአዲስ አበባ ልጆች በላይ ነው ስርዓት ያላቸው። እውነቴን ነው የምልሽ፣ እኔ አዲስ አበባ ልጅ ነኝ። ዋናው ከተማው ሁሉም ያለው ድብን ያለው ሀገር እያደግኩ ነኝ። ግን የቡታጅራ ልጆች ከአዲስ አበባ ልጆች ጋር አይመጣጠኑም። አሁን ግን አዲስ አበባ ሲገቡ life story ያቸው Life ኣቸውን change ማድረግ ማለት አዲስ አበባ እኔ እንጃ ባወራው ነገረኛ ልባል ነው፣ ዘረኛ ልባል ነው።
ተበላሹ። ተበላሹ።
እና ምን የሚለውጠው ነገር የለም። እንደ በፊታቸው እንዳስተዳደጋቸው ጥሩ ትምህርት ቢያስተምሩ ለወደፊታቸው ባይገርምሽ በሚጌ ከኛ በታች እድሜ fake account ከፍተው የሚያዩዋቸው ልጆች አሉ። አሁን ቅድም እንዳልሽው ታዳጊ ልጆች አሉ። ለእነሱ ብዙ ነገር ከነሱ የሚማሩ። አሁን እንዳልሽው እንደ ኤፍሬም አይነት አሁን የሚያስተምሩ ነገር ጥሩ ጥሩ ስርዓት አይደለም። Why ለምንድን ነው ለእህቶቻችንና ለወንድሞቻችን ታናናሾቻችን ምንድን ነው የምናስተምረው? ትዳር ተይዞ በነገ ጠዋት መፋታታት፣ communication ከሌለ ትዳር እንደዛ አይሆንም። ይቆያል